አንዲት ሴት የጀነት ባለቤቷ ማን ነው? በዱንያ የነበረው ባለቤቷ የሞተባት፣ የፈታችው፣ ያላገባች እስከሆነ ቢያብራሩልኝ የሚል ጥያቄ ነው። ዋናው አላህ ጀነት ያስገባን። ጀነት ከተገባ ጀነት ውስጥ ላጤ እንደሌለ በሐዲስ ተነግሯል። ትልቁ ነጥብ ይሄ ነው። አላህ ጀነት ያስገባን ብሎ ዱዓ አላህ ጀነት እንዲያስገባን ዱዓ ማድረግ መስፈርቱን ማሟላት ነው። ለጀነት መዘጋጀት ማህሩን መክፈል ነው። ጀነት ከገቡ ላጤ የለም፣ ሁሉም የጀነት ሰው ባለትዳር ነው። በሁለተኛ ደረጃ፣ በሶስተኛ ደረጃ ከዛ በኋላ ነው ማንን ነው ማገባው ማለት ያለበት። ጀነት የገባ ሰው ምንም ትዳር ያልነበረው ሰው አላህ ይድረዋል። በትዳር ኖሮ ሳይፋቱ የሞቱ ደግሞ ጀነት ላይ ይገናኛሉ። አንዲት ሴት አግብታ ከዛ በኋላ ተፋታም ይሁን ባሏ ሞቶ ሌላ ካገባች ከመጨረሻው ባሏ ጋር ትሆናለች ተብሏል። የተወሰኑ አላህ ያማርጣታል፣ እሷ ከመረጠችው ጋር ትሆናለች ተብሏል። አኽላቁ ይበልጥ ከሚያምረው ጋር ትሆናለች ተብሏል። ዋናው ነገር ጀነት ላይ ባለትዳር ያልሆነ እንደማይኖር፣ ሁሉም የጀነት ሰዎች እንደሚጋቡ፣ ከትዳር አጋራቸው ጋር እንደሚኖሩ ማወቅና ውሳኔው የአላህ እንደሆነ በመረዳት ዋናው ራስን ለጀነት ማዘጋጀት።